ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የወያኔ መንግስት አንድ የጋዜጠኞች ቡድን በምስጢር ወደ ምዕራብ ኦሮሚያ መላኩ ተሰማ። ጋዜጠኞቹ የተውጣጡት ከኢትዮጵያ ቴሌቪዥንና ከኢትዮጵያ ሬዲዮ መሆኑ ታውቋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ምዕራብ ኦሮሚያ የተላኩ እነዚህ ጋዜጠኞች ተልዕኳቸውን ከአምቦ ጀምረው እስከ መንዲ ቤጊ ይዘልቃሉ ተብለዋል። ጋዜጠኞቹ በዋናነት እንዲሸፍኑ ከተሰጣቸው የስም ዝርዝሮች ውስጥ አምቦ፣ ደምቢዶሎ፣ ግምቢ፣ ነጆ፣ መንዲ ይገኙባቸዋል። ከኢትዮጵያ ቴሌቪዥን እና ከኢትዮጵያ ሬዲዮ ለተመለመሉ ለእነኚህ ጋዜጠኞች የምስጢር ተልዕኳቸውን ከመጀመራቸው በፊት ትናንት ሐሙስ ዕለት በድብቅ መመሪያ ወይም orientation ተሰጥቷቸዋል። የጋዜጠኞቹ ተልዕኮ ምን እንደሆነ ለሚመለከታቸው አካላት ሳይገለጽ ከተቆየ በኋላ ጋዜጠኞቹ ለጉዞ ሲዘጋጁ የጉዞአቸው ዓላማ ስለሚመረቁ ሆስፒታሎች መዘገብ ነው ብለዋል የኮርፖሬሽኑ ባለስልጣናት። ውስጥ አዋቂ ምንጮች ግን የጋዜጠኞቹ ተልዕኮ ዳግም ይፈነዳል ተብሎ የተሰጋውን ህዝባዊ ንቅናቄ አቅጣጫ ለመቀየር በአካባቢዎቹ ሰላም የሰፈነ አስመስለው ለማቅረብና እንደተለመደው የሐሰት ፊልም ለመስራት ነው ይላሉ። የህዝባዊ ወያኔ ሓርነት ትግራይ ጋዜጠኞች የተውጣጡት ከኢትዮጵያ ሬዲዮ የአፋን ኦሮሞና አማርኛ ክፍል፣ ከኢትዮጵያ ቴሌቪዥን ደግሞ የአማርኛ፣ እንግሊዝኛና አፋን ኦሮሞ ክፍሎች መሆናቸው ታውቋል። ዛሬ ነቀምቴ መግባታቸው የሚነገርላቸው የህዝባዊ ወያኔ ሓርነት ትግራይ ታማኝ ጋዜጠኞች ብዛት ከ7 እስከ 8 ይሆናሉም ተብሏል። ጉዳዩን በቅርበት የሚከታተሉ ወገኖች በበኩላቸው ከአምቦ እስከ መንዲ ምስጢራዊ ድራማ ለመፈብረክ የተሰማራው የህዝባዊ ወያኔ ሓርነት ትግራይ ጋዜጠኞች ቡድን ነዋሪዎች ራሳቸውን ለመጠበቅ አስፈላጊውን ጥንቃቄ እንዲያደርጉ መክረዋል። በጅማ ዞን ዴዶ ወረዳ በ16,000 ሄክታር መሬት ላይ የተዘራው የበቆሎ ምርት በጸረ ሰብል ሙሉ በሙሉ መውደሙን የአካባቢው ምንጮች ገለጹ። የበቆሎ ምርታቸው ሙሉ በሙሉ የወደመባቸው አርሶ አደሮች ለችግር መጋለጣቸውንም ምንጮቹ ገልጸው በመንግስት በኩል ችግሩን ለመከላከልም ሆነ ለመፍታት የተወሰደ እርምጃ የለም ብለዋል። በጅማ ዞን ዴዶ ወረዳ ውስጥ ከሚገኙ 37 አካባቢዎች ውስጥ 23 አካባቢዎች በበቆሎ ምርት ይታወቃሉ። በ16,000 ሄክታር ላይ የተዘራው የበቆሎ ምርት በጸረ ሰብል ሙሉ በሙሉ በመውደሙ ከ7,000 የሚበልጡ አርሶ አደሮች ለከፋ ችግር መጋለጣቸው ተገልጸዋል። የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት የአርሶ አደሩን የማምረት አቅም አሳድገናል፣ በዘመናዊ አሰራር አርሶ አደሩ ተጠቃሚ እንዲሆን አድርገናል እያሉ በሚቆጣጠሯቸው ሚዲያዎች የሐሰት ፕሮፓጋንዳ ይነዛሉ ያሉት የጅማ ምንጮች የዴዶ አርሶ አደሮች የበቆሎ ምርት ሙሉ በሙሉ በጸረ ሰብል ከጥቅም ውጪ ሲሆን በየደረጃው ባሉ የአስተዳደር አካላት የተወሰደ እርምጃ የለም ብለዋል። ይህ በእንዲህ እንዳለ በምስራቅ ሐረርጌ ዞን የደደር ከተማና የአካባቢው ነዋሪዎች በመጠጥ ውሃ እጥረት መቸገራቸው ተዘገበ። በመጠጥ ውሃ እጥረት በመቸገር ላይ የሚገኙ የደደር ከተማና የአካባቢው ነዋሪዎች መደ ኤሊ ኡመር ቅርታ መደ አሊ ኡመር ከተባለ ቦታ ለመቅዳት ለበርካታ ጊዜ ሰልፍ ይዘው በፀሐይ እየተንቃቁ መሆናቸውን የዓይን እማኞች ገልጸዋል። ከመጠጥ ውሃ እጥረት የተነሳ በበርካታ አካባቢዎች የኮሌራ በሽታ ወረርሽኝ እየተስፋፋ መሆኑን መዘገባችንም ይታወቃል። በመጨረሻም በምስራቅ ሐረርጌ ዞን ጉርሱም ወረዳ ቢያንስ 17 ሰዎች በኮሌራ በሽታ ወረርሽኝ መሞታቸውን የጉርሱም ምንጮች ገለጹ። ከ17 የኮሌራ በሽታ ወረርሽኝ ሰለባዎች መካከል አራት ሰዎች በባብሌ ከተማ ጤና ጣቢያ ለመታከም ሄደው እዚያው መሞታቸው ተገልጿል። የኮሌራ በሽታ ወረርሽኝ አባድር፣ ሀሮባቴ፣ ኢብሳና ጋራ ወዳጃ የተባሉ የጉርሱም ወረዳ አካባቢዎችን ክፉኛ መጉዳቱን ምንጮቹ አክለው ገልጸዋል። የጉርሱም ወረዳ ነዋሪዎች የኮሌራ በሽታ ወረርሽኝ ሰለባ በመሆን ላይ የሚገኙት በጤና ጣቢያዎች ውስጥ በቂ መድኃኒት ባለመኖሩ ነው ይላሉ የመስኩ ባለሙያዎች። በምስራቅ ሐረርጌ ዞን ቀርሳ ወረዳ ከንጹህ የመጠጥ ውሃ እጥረት የተነሳ በርካታ የወረዳው ነዋሪዎች ለኮሌራ በሽታ ወረርሽኝ መጋለጣቸውን ትናንት መዘገባችን ይታወሳል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለጊዜው ያዘጋጀነው ዕለታዊ ዜና በዚሁ ተፈጽሟል። ደጀኔ ጉተማ ነኝ። መልካም ቆይታ።